ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ተከታታዮቻችን ሰላም ለእናንተ ይሁን። ሰኔ 23 ቀን 2016 አሁን የደረሰን ሰበር መረጃ፣ በኦሮሚያ ክልል ምስራቅ ሸዋ ዞን ዱግዳ ወረዳ በትላንትናው ዕለት ጀግናው የሀገር መከላከያ ሰራዊት ከዞኑ የጸጥታ አካላትና ከማህበረሰቡ ጋር በመቀናጀት በወሰደው የተጠና ስልታዊና ቅጽበታዊ ወታደራዊ ኦፕሬሽን ላለፉት 3 ዓመታት በዞኑ የተለያዩ ወረዳዎች በመንቀሳቀስ ግድያዎችን፣ እገታዎችንና ዝርፊያዎችን በመፈጸም የሚታወቀው የቀጠናው የሸኔ ሽብር ቡድን መሪ የሆነው ካሱ ተስፋ ማሞ በውንብድና ስሙ ጃል ዲናሞ ኦሮሞ ከበርካታ ጀሌዎቹ ጋር የተደመሰሰ ሲሆን የተረፈውና በከበባ ውስጥ ከገባው የዚህ ሸኔ ቡድን ውስጥ አንድም ማምለጥ ሳይችል ቁስለኛና ምርኮኛ ሆኖ ጀግናው የሀገር መከላከያ ሰራዊት የተሟላ ድል መቀዳጀቱን ኦፕሬሽኑን ከመሩት የመከላከያ አዛዦች አንዱ ለአዲስ ምንጭ አረጋገጡ። የዝግጅት ክፍላችን ባደረገው ተጨማሪ የመረጃ ማሰባሰብ በቀጣናው የሸኔ ቡድንን በመምራት ህዝቡን ለከፍተኛ እንግልትና ሰቆቃ ዳርጎት የከረመውና በትውልድ ስሙ ካሱ ተስፋ ማሞ የሚባለው ይህ ሰው የሶዶ ዳጪ ወረዳ ተወላጅ የነበረ ሲሆን በምስራቅ ሸዋ ዞን ዱግዳ ወረዳ መቂ ከተማ ቴኳንዶ ስፖርት ክለብ በመክፈት ስፖርታዊ ስልጠና ለመውሰድ የሚመጡ ወጣቶችን ለሸኔ ሽብር ቡድን በመመልመል ለዝርፊያና እገታ ወደ ጫካ ሲልክ ቆይቶ ሲነቃበት ጠቅልሎ ጫካ በመግባት በህዝቡ ላይ ተቆጥሮ የማያልቅ መከራ ሲያደርስ የቆየ መሆኑን የመረጃ ምንጮቻችን አረጋግጠዋል። ባለፉት 3 ዓመታት ከሞጆ አንስቶ በመቂ ዱግዳ፣ ቦራ፣ በዝዋይ፣ በሊበንና ጩቃላ ወረዳዎች በመንቀሳቀስ የመጋቢ መስመሩን ሰላማዊ ፍሰት ክፉኛ ያመሰቃቀለ የቀጠናውን ህዝብ ያንገላታ የነበረ መሆኑንም ለማወቅ ተችሏል። በዚህም ማህበራዊ ግብይቶችን ያደናቀፈ እንደነበር አስተያየት ሰጪዎቹ በምሬት ገልጸዋል። በትላንትናው ዕለት ዱግዳ ወረዳ ውስጥ በልዩ ኦፕሬሽን ቡድኑ ከተደመሰሰ በኋላ አስከሬኑ በመቂ ከተማ አደባባይ መከራ ሲያደርስበት በነበረው ህዝብ ተመልክቷል። ከዚሁ ጋር በተያያዘ ከጥቂት ቀናት በፊት ለሽብር ተግባር ከህዝብ ጋር ተመሳስለው ወደ አዲስ አበባ ገብተው የነበሩ አራት የዚሁ ሴል አባላት በብሔራዊ መረጃና ደህንነት አገልግሎት የተጠና ክትትል በቁጥጥር ስር ውለው በዛሬው ዕለት ወንጀሉን ሲፈጽሙ ወደ ነበረበት ቦታ ተወስደው ተጨማሪ ምርመራ እየተካሄደባቸው እንደሚገኝ ለማረጋገጥ ተችሏል። አዲስ ምንጭ ወቅታዊና አስተማማኝ የመረጃ ምንጭ።
የማንጨበጥ ነበልባል እሳት ነን ለጠላታችን፣ ፍሙ ከርቀት ይፋጃል፣ ብረት ያቀልጣል ክንዳችን። ኢትዮጵያ በእኛ ደም ደምቃ በአጽማችን ፍላጻ ተማክራ እንደታፈረች እንድትኖር ከዘመን ዘመን ተከብራ ከመሞት በላይ እንሙት ደማችን ሺህ ጊዜ ይፍሰስ፣ አየር አፈሯ ይባረክ ምንጊዜም ስሟ ይታደስ እንዳላችሁት ስሟን ለማደስ እጅግ ከፍተኛውን ጀግንነት ለማሰብ የሚከብደውን ብቃት ስላሳያችሁ ኢትዮጵያ አብዝታ ታከብራችኋለች።